ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከዚህ ቀደም ስናቀርብላችሁ እንደነበረው ወሳኝ የሚባሉ ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ መረጃዎችን ይዘናል። ቀዳሚ የሚሆነው መረጃ ግብፅ ከሰሞኑ የታላቁ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን ተከትሎ የመጨረሻ ያለችውን የመጫወቻ ካርድ መዛለች። በእርግጥ ይሄ የመጫወቻ ካርድ የሚያስኬዳት አልሆነም። የተለያዩ የምስራቅ አፍሪካ ሀገራት ኤርትራን ሳያካትት ማለት ነው፣ ጅቡቲ፣ ሶማሊያ፣ ዩጋንዳ፣ ኬንያ፣ ታንዛኒያ፣ ደቡብ ሱዳንና ሱዳንን የጨመረ የጋራ ውይይትን ለማድረግ እንግዲህ በፕሬዝዳንቷ በኩል ጥሪ አቅርባለች። እንደዚሁም በውጭ ጉዳይ ሚኒስትሯ በኩልም የስልክ ውይይት ማድረጓን አስታውቃለች። ከዚህ ጋር ተከትሎ እንግዲህ የተለያዩ መረጃዎች ወጥተዋል። እነኚህ መረጃዎች ምንድን ናቸው? በዝርዝር የምትሰሙት ይሆናል። ሁለተኛ መረጃችን የአልሸባብ ግስጋሴ ነው። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብፅ በአራቱም አቅጣጫ ኢትዮጵያን ለመወጠር ጥረት እያደረገች እንደሆነ ይታወቃል። እንደዚሁም እንግዲህ ከዚህ አንዱ አካል የሆነው ወይም የዚህ የግብፅ ውጥን አንዱ አካል የሆነው የአልሸባብ የሽብርተኛ ቡድን የሶማሊያ መንግስትን እየተገዳደረ እንደሚገኝ ከዚህ ቀደም በሰራነው ወይም ባስተላለፍነው መረጃ አመላክተን ነበር። አሁን አልሸባብ በ100 ኪሎ ሜትር ርቀት ላይ ሆኖ ሞቃዲሾ የተቀመጠውን ወይም መቀመጫውን ሞቃዲሾ ያደረገውን የሶማሊያ መንግስት እየተገዳደረ ይገኛል። በእርግጥ ይህ ግስጋሴ ለምስራቅ አፍሪካ ሀገራት ምን አይነት ትርጉም አለው? በተለይም ኢትዮጵያ የባህር በር ጥያቄዋን ምላሽ ለማግኘት እንደዚሁም የታላቁ የኢትዮጵያ ህዳሴ ግድብን ለማስመረቅ ሽር ጉድ እያለች ባለችበት በዚህ ወቅት የአልሸባብ በዚህ ፍጥነት ይህን ያህል ግዛቶችን መቆጣጠር ምን አይነት አንድምታ አለው? በስፋት የምንዳስሰው ጉዳይ ነው። በመጨረሻም የኢትዮ ኤርትራን ጉዳይ እንመለከታለን። እንግዲህ ኤርትራ በውጭ ጉዳይ ሚኒስትሯ አማካኝነት የሳውዲ አረቢያና የግብፅን እርዱኝ ጥያቄ ማቅረቧን ከዚህ ቀደም አካፍለናችሁ ነበር። አሁንም ይህ ጥያቄ መደገሙ ተገልጿል። እንደዚሁም የኤርትራ የማስታወቂያ ሚኒስተሩ አቶ የማነ ገብረ መስቀል ኢትዮጵያ ይቅርታ ልትጠይቅ ይገባል ሲሉ አሰብ ለድርድር እንደምትቀርብ አስታውቀዋል። ይሄስ እንዴት ይታያል? በዝርዝር የምናየው ይሆናል። አብራችሁ እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ አብራችሁ እንድትዘልቁ እየጋበዝኩኝ በቀጥታ ወደ ያዝነው ወደ ዕለቱ መረጃ እናልፋለን። እንግዲህ የመጀመሪያው መነጋገሪያ ጉዳይ የሆነው በተለይም አሁን ላይ የታላቁ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን ተከትሎ እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ መንግስት እቅድና ፕላን መሰረት ወይም ውጥን መሰረት እንግዲህ ሳምንታት ነው የሚቀሩት። ከዚህ ጋር ተያይዞ ግብፅ እስካሁን ስታደርግ ከነበረው የተለያየ እንቅስቃሴ ባሻገር አሁን ላይ የመጨረሻ የምትለውን ካርድ መዛለች። ይሄ የመጫወቻ ካርድ እንግዲህ የናይል ተፋሰስ ሀገራትንና በኢትዮጵያ ዙሪያ የሚገኙ ከናይል ወንዝ ጋር ምንም አይነት ግንኙነት የሌላቸውንም ሀገራት በአንድ ላይ በማጣመር ኢትዮጵያ ላይ አዲስ ዘመቻ ከፍታለች። ይህ ዘመቻ በመጀመሪያ የውይይት ምዕራፉ በተለይ የእነኝህን ሀገራት መሪዎች ማለትም የጅቡቲን፣ የሶማሊያን፣ የኬንያን፣ የታንዛኒያን፣ የዩጋንዳን፣ የደቡብ ሱዳንን እና የሱዳንን መሪዎች ጨምሮ ወደ ግብፅ ካይሮ በመጥራት እንግዲህ እዛ እንዲወያዩ በማድረግ በኢትዮጵያ ላይ የተለየ አቋም እንዲይዙና ኢትዮጵያ ከዚህ ቀደም እንደሚታወቀው የናይል Initiative በሚል ከግብፅና ከሱዳን ውጭ ያሉ የናይል ተፋሰስ ሀገራት ማለትም ከናይል መነሻ ጀምሮ ማለት ነው፣ የነጩ አባይ ወይም የ Blue Nile የሚባለው የቪክቶሪያ ሐይቅን መነሻ አድርጎ ወደዚህ የሚመጣውን ናይል አቋርጦ እንደሚመጣ ይታወቃል። እነኚህ በዚህ በ Blue Nile ተፋሰስ አልፎ ወይም አቋርጧቸው የሚመጡ ሀገራት ማለትም እንደ ዩጋንዳን፣ እነ ብሩንዲ፣ ሩዋንዳና even ደቡብ ሱዳንንም ጨምሮ እስከ ሱዳን ድረስ የደረሰ ጥሪ ማቅረቧ ተሰምቷል። እነኚህም ሀገራት እንግዲህ በካይሮ ተገኝተው ውይይት ስለማድረጋቸው ነው የተሰማው። በተመሳሳይ እንግዲህ በሌላ በኩል ደግሞ በኢትዮጵያ ዙሪያ ያሉ ወይም የኢትዮጵያ ጎረቤት ሀገር የሚባሉ ነገር ግን ከናይል ተፋሰስ ጋር ምንም አይነት ግንኙነት የሌላቸው እንደ ጅቡቲ፣ ሶማሊያና ኬንያንም ጭምር ያካተተ ጥሪ አቅርባለች ግብፅ። ነገር ግን የጠበቀችውን ውጤት ልታገኝ አልቻለችም። ይሄ ስብሰባ ከመካሄዱ በፊት የግብፅ የውጭ ጉዳይ ሚኒስትር በድር አብዱለቲ ከነኚህ ሀገራት የውጭ ጉዳይ ሚኒስትሮች ጋር በስልክ ረዘም ያለ ውይይትን ማድረጋቸው ተገልጾ ነበረ። ነገር ግን የግብፅ አቋም የቅኝ ግዛት ዘመን የነበረውን የእንግሊዝና ወይም የታላቋ ብሪታንያና የግብፅ ስምምነትን ብቻ መሰረት ያደረገ ስለሆነ ሀገራቱ አሁን ግብፅ እየሄደችበት ያለው መንገድ እንደማያዋጣና ይልቁንም ከዚህ ይልቅ የጋራ ተጠቃሚነትን መሰረት ያደረገ አካሄድና አዲስ የመፍትሄ ሀሳብን መፈለግ ወይም ወደ አዲስ የመፍትሄ ሀሳብ ማማተር አስፈላጊ እንደሆነ አጽንኦት ሰጥተው ስለመናገራቸው ነው በርካታ የዜና አውታሮች እየገለጹ ያሉት። በነገራችን ላይ ውድ አድማጭ ተመልካቾቻችን፣ ለዛሬው የገበያ ፖድካስት መረጃ ምንጫችን ታይምስ ኦፍ ኢንዲያ፣ አናዶሉ ኤጀንሲ፣ ኢንተርናሽናል ክራይሲስ ግሩፕ፣ አልሐራም፣ ሱሃሊ ኔሽን የመሰሉ የዜና ማሰራጫዎችን ተጠቅመናል። እንደዚሁም ከዚህም በተጨማሪ የባይደዋ ኦንላይን ኒውስ እና እንደዚሁም ጋሮዌና አፍሪካን ኒውስንም በዋቢነት ተጠቅመናል ማለት ነው። እንግዲህ በዚህ መረጃ መሰረት የግብፁ ፕሬዝደንት አብዱል ፈታህ አልሲሲ አሁን ላይ ኢትዮጵያ እያደረገች ያለችው እንቅስቃሴ በምንም መልኩ በግብፅ በኩል ፈጽሞ ተቀባይነት የሌለው እንደሆነ የገለጹበት ሁኔታ ነው ያለው። በቅርቡም ከትላንት በስቲያ ከዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ጋር ባደረጉት ንግግር ኢትዮጵያ ለተከታታይ 5 ዓመታት ምናልባትም ከግብፅ ጋርና በተለይ ከሱዳንና ከግብፅ ጋር በሰፊ መወያየትና ከግብፅና ከሱዳን ጋር ከተደረገው ውይይት በኋላ መተግበር የሚገባትን የግድቡን ውሃ የመሙላትም ሆነ ሌሎች ቴክኒካዊ ስራዎችን የማጠናቀቅ ስራ በማናለብኝነት ብቻዋን ራሷ ፈቅዳ ያከናወነች እንደሆነ በመግለጽ ይሄ ደግሞ 105 ሚሊዮን ለሚጠጋው ህዝባቸውና 10 ሚሊዮን ምናልባትም ከሌላ ከተለያዩ ሀገራት በግብፅ ውስጥ መኖሪያቸውን ላደረጉ ዜጎች የህይወት መሰረት የሆነውን ውሃ ጥያቄ ውስጥ የሚከት ስለሆነ ከዚህ አንጻር ምንም አይነት ማስተባበያ የማንሰጥ መሆኑንና ምናልባትም ወደ ሌላ እርምጃ ልንሄድ እንደምንችል ማሳሰብ እወዳለሁ ሲሉ መናገራቸው አሁን ላይ አነጋጋሪ መረጃ ሆኗል። ምክንያቱም እዛው እሳቸው የቆሙበት ቦታ ላይ፣ ፕሬዝደንት አብዱልፈታህ አልሲሲ የቆሙበት ቦታ ላይ ቆመው ንግግር ያደረጉት የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ "Your approach is not working" ሲሉ አልሲሲን ወርፈዋቸዋል። እንደውም የናይል ውሃን በሚመለከት አሁን በግብፅ በኩል እየቀረበ ያለው የታሪካዊ ተጠቃሚነትን ጥያቄ በመተው ወይም ይህንን approach በመቀየር ለናይል አጠቃላይ ለናይል ውሃና ለናይል ተፋሰስ አገራት የሚበጅ የጋራ ተጠቃሚነትን መሰረት ያደረገ አዲስ ሳይንሳዊ ዘዴን ማየትና ምናልባትም ወደዛ ማማተር እንደሚያስፈልግ የገለጹበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ ሁሉም በናይል ተፋሰስ ዙሪያ ያሉ አገራት በጎረቤትነት የሚጠቀሱት እንደ ጅቡቲም፣ ሱዳንም፣ ኬንያም የመሳሰሉ፣ ደቡብ ሱዳንንም የመሳሰሉ ሀገራት የናይል ውሃ ተጠቃሚ መሆን እንደሚፈልጉና በተለይም ከዚህ ከናይል ውሃ የመስኖ ልማት፣ የኃይል አቅርቦት እንደዚሁም ደግሞ ሌሎች የንጹህ ውሃ ተጠቃሚነትንም ታሳቢ ያደረገ እቅዶችን ማውጣት እንደሚፈልጉ በማስታወቅ እዚህ stage ላይ የደረሰው የናይል ጉዳይ አሁን በአዲስ ዓለም በደረሰበት የሳይንስ መፍትሄ ሊዳኝ እንደሚገባው ወይም ሳይንሳዊ መፍትሄን መሰረት በማድረግ ሊዳኝ እንደሚገባው የገለጹበት ሁኔታ ነው ያለው። በሌላ በኩል በግልጽ ያልወጡ ግን የውስጥ ምንጮች እያሰራጯቸው ወይም ደግሞ እያወጧቸው leak ያደረጉ መረጃዎች እንደሚያመላክቱት አብዱልፈታህ አልሲሲ ይህ ጉዳይ በውስጥም በጣም ከፍተኛ የሆነ ከህዝቡ ጫና እያመጣባቸው ስለሆነና ውጥረትም እየፈጠረ ያለ ጉዳይ ከመሆኑ ጋር ተያይዞ ጉዳዩን ብሔራዊ አጀንዳ በማድረግ በኢትዮጵያ ላይ ሌሎች እርምጃዎችን ሊወስዱ እንደሚችሉ እያስጠነቀቁ ያሉበት ሁኔታ እንዳለ እና ይሄም ለመሸወጃ እንደሆነ የተገለጸ ነው ያለው። ይሁንና ግን አሁን ላይ ያሉ ሁኔታዎች እነኚህን ሀገራት መሰብሰብ እና የኢትዮጵያን ገጽታ የማጠልሸትና ኢትዮጵያን ነጥብ የማስጣል ስራ ላይ መጠመዳቸውን ነው የተገለጸው። ይሁንና ግን ይሄ ውጤት ሊያመጣላቸው አልቻለም። ነገር ግን በዋናነት ግብፅ አሁን ላይ እያደረገች ያለችው ተግባር ወይም የምታከናውናቸው አጠቃላይ በአባይ ግድብ ዙሪያና በአባይ ወንዝ ላይ በሚመለከት እያደረገች ያለችው ተግባር ምንድን ነው መልእክቱ? አሁን ላይ ምንድን ነው ልታሳካ የፈለገችው ግብ የሚለውን ነገር በጣም ማጤን ያስፈልጋል። ምክንያቱም እያወራን ያለነው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዘ ጉዳይ ነው። ይሄ ደግሞ የሁሉም ኢትዮጵያዊ ዜጋ የሆነ ሁሉ የሚመለከተውና የሁላችንም አጀንዳ ከመሆኑ ጋር ተያይዞ እንግዲህ ሁላችንም ጥንቃቄ ማድረግ የሚገባን ጉዳይ እንደሆነ መታሰብ ወይም መገንዘብ ያስፈልጋል። So ከዚህ ጋር ተያይዞ ግብፅ እያደረገች ያለችው በዋናነት ትልቁና ዋና አጀንዳዋ የኢትዮጵያን መንግስት ማዳከም ነው። ይሄን ለምንድን ነው የምታደርገው ብሎ የሚጠይቅ አካል ካለ የኢትዮጵያን መንግስት ካላዳከመች የኢትዮጵያን ግስጋሴ ማስቆም አትችልም። ምክንያቱም ከዚህ ቀደም በርካታ ዘመናት ታሪክን ወደኋላ የኋልዮሽ ተመልሰን የምናይ ከሆነ በርካታ የታሪክ መዛግብቶች የሚያሳዩት ይህንኑ ነው። ኢትዮጵያ እንደ ማንኛውም ሀገር በመንግስት ነው የምትመራው። ያ ማለት ኢትዮጵያ እድገቷም ሆነ አጠቃላይ የወደፊት ግስጋሴዋ ባላት ጠንካራ መንግስትና በህዝቧ የሚወሰን እንደመሆኑ መጠን የኢትዮጵያን መንግስት ማዳከም በተለይ በዚህ ወቅት ግብፅ የናይል ውሃ ላይ ኢትዮጵያ የምታነሳውን የባለቤትነት መብት እንዳትጠቀም ከማድረግ በተጨማሪ ኢትዮጵያ በናይል ወንዝ ዙሪያ የምታለማቸውን ሌሎች ልማቶችም ሆነ አሁን ገድባ ለማስመረቅ ሽርጉድ እያለች ያለችውን የታላቁ የኢትዮጵያ ህዳሴ ግድብም እንዳይመረቅና ምናልባትም ግድቡ ላይም ጭምር ልክ ዩጋንዳና በሌሎች የናይል ተፋሰስ አገራት ከዚህ ቀደም የተገነቡ ግድቦች ላይ የባለቤትነት መብት እንዳላት ሁላ በእንግሊዝ አማካኝነት ማለት ነው እንዲኖራት ነው፣ ያ የባለቤትነት መብት እንዲኖራት ለማድረግ ነው ይህንን ነገር እያከናወነች ያለችው። ስለዚህ የኢትዮጵያን መንግስት ለማዳከም ምንድን ነው እያደረገች ያለችው ብለን ስናስብ ዓላማው ይሄ ከሆነ ultimate goal ዋ ኢትዮጵያ በናይል ወንዝ ላይ ምንም አይነት መብት እንዳይኖራት ከተቻለ፣ አለበለዛ ደግሞ በስምምነት እንድትታሰርና የናይል ወንዝን በበላይነት ፈላጭ ቆራጭ ሆና ይለቀቅ ይህን ያህል ያን ያህል ብላ የመወሰን መብት እንድታገኝ የማድረግ አጀንዳን ነው ግብፅ አንግባ እየተንቀሳቀሰች ያለችው። ይሄ ማለት ኢትዮጵያ ምንም አይነት በናይል ወንዝ ላይ መብት እንዳይኖራት አሊያም ደግሞ የናይል ወንዝ ላይ የበይ ተመልካች እንድትሆን ማለት ነው። በነገራችን ላይ ከዚህ ቀደምም ደጋግመን ነግረናችኋል። የናይል ወንዝ የሚለው ስያሜ ራሱ አሻጥር ነው በራሱ። ምክንያቱም 85% የሚሆነው የናይል ወንዝ ውሃ ጥቁር አባይ ነው የሚያበረክተው ወይም ከጥቁር አባይ ነው የሚገኘው። ጥቁር አባይ ደግሞ እስከ 12 የሚደርሱ ገባር ወንዞች ያሉት መነሻውን ከኢትዮጵያ ያደረገ የኢትዮጵያ ሀብት ነው፣ የኢትዮጵያ አንጡራ ሀብት ነው። ነገር ግን በኋላ ዘመን ላይ አሁን ላይ ኢትዮጵያ እንግዲህ ዘመን አልፎ ያው ዘመን ሲተካ መሪዎችም ስርዓትም እየተቀየረ ሲሄድ የህዝቡም ንቃተ ህሊና ሲጨምር በተለይ የግብፅ መንግስትና የግብፅ ፖለቲከኞች በኢትዮጵያ ላይ ለዘመናት ሲያሴሩና ሲፈጽሙ የነበሩትን አሻጥር ህዝቡ እየተረዳ ሲመጣ የኢትዮጵያ አንድነት መመለሱ ስለማይቀር ኢትዮጵያም ደግሞ ማደጓና ፈርጣማ አቅም ኖሯት ግብፅን ማሸነፍ የምትችል ሀገር እንደሆነች ስለሚገነዘቡ ኋላ ላይ የዚህ አይነት ጥያቄ ሊመጣ ስለሚችል በተለይ በአባይ የሚሰየም ከሆነ ወይም በጊዮን ወንዝ ስም የሚሰየም ከሆነ ይህ የናይል ወንዝ ኢትዮጵያ የባለቤትነት መብቷን በዓለም አቀፍም ደረጃ ያለማንም ተከራካሪ ያለምንም ተቃርኖ ልታረጋግጥ የምትችልበት ሁኔታ ስላለ ናይል ብለው ሰይመውታል። ስያሜውንም በጣም አስገራሚው ነገር ውሃው ከኢትዮጵያ እየመነጨ ይህንም ያክል ለም አፈርም ለግብፅና ለሱዳን እያበረከተ ከግብፅ ጋር ብቻ ነው የናይል ወንዝን ስያሜ አያይዘውት የሚገኙት። ብዙ የታሪክ ድርሳናት በተለይ በአረቡ ዓለምና በምዕራቡ ዓለም በግብፅ በኩል ሲሰራጩ የነበሩ መረጃዎች እንደሚያሳዩት የግብፅ the gift of Nile የሚል ስያሜ እስከ መስጠት የተደረሰበት ሁኔታ ነው ያለው። ይሄ በጥንት ዘመንም የነበረ ነው። በእርግጥ የጥንት ፈላስፋዎች ያሉት ንግግርም ቢሆን እስካሁን ድረስ ሲወራረስ የመጣ ቃል ነው። ስለዚህ ከዚህ ጋር ተያይዞ ግብፅ ይህንን ታሪካዊ የናይል ውሃ ተጠቃሚነትን ለማረጋገጥ በተለይ በናይል ወንዝ ላይ ያላትን ታሪካዊ የመብት ጥያቄን ምላሽ ለመስጠት መጀመሪያ የኢትዮጵያን መንግስት ማዳከም ነው። ምክንያቱም ኢትዮጵያን መንግስት አልባ ካደረገችና ኢትዮጵያ ውስጥ የኢትዮጵያን አንድነት የሚጠብቅ፣ የኢትዮጵያን ሕዝቦች የጋራ ተጠቃሚነት የሚያረጋግጥ አጀንዳን የሚነድፍና ኢትዮጵያን እንደ ሀገር የሚያራምድ መንግስት ኢትዮጵያ ውስጥ ከሌለ ኢትዮጵያን መከፋፈልና በናይል ወንዝ ላይ የምትፈልገውን ነገር የማድረግ አቅሟ ወይም እድሎችን ስለሚፈጥርላት የመጀመሪያ target ቷ የኢትዮጵያን መንግስት ማዳከም ነው። ስለዚህም ነው አሁን በአራቱም አቅጣጫ ኢትዮጵያን ከባ እያዳከመች ያለችው። ይህንን ሁሉም ኢትዮጵያዊ ሊገነዘብ ይገባል። ደጋግመን እንደምንናገረው የውስጥ ጉዳይ ሌላ ጉዳይ ነው። ከግብፅ ጋር የሚያያዝ ጉዳይ አይደለም። የኢትዮጵያ የውስጥ ጉዳይ ለምንድን ነው ከተባለ ቢያንስ በትንሹ ግብፅ እና ኢትዮጵያ መካከል ኤርትራና ማን አሉ? ሱዳን አሉ። ሌላው ቢቀር ቀይ ባህር አለ። ይህን ሁሉ miles ወይም kilometers ርቃ ተጉዛ መጥታ ነው እንግዲህ ግብፅ በኢትዮጵያ ውስጥ ጉዳዮች ውስጥ ልትፈተፍት የምትፈልገው። በምንም መልኩ በተቃዋሚ ጎራም በሌላ መልኩም ኢትዮጵያ ውስጥ ቅሬታ ያላቸው አካላት የግብፅ ደጋፊ ሊሆኑ አይገባም። ለምንድን ነው ከተባለ የግብፅ አንደኛም ሁለተኛም ሶስተኛም ሁል ጊዜም ፍላጎቷና የመጨረሻ ግቧ ኢትዮጵያ ውስጥ ደካማ መንግስት አሊያም ደግሞ ሙሉ በሙሉ አናርኪዝም እንዲፈጠር በማድረግ የኢትዮጵያን በናይል ወንዝ ላይ ያላትን መብት ሙሉ በሙሉ በማሳጣት ለአንዴና ለመጨረሻ ጊዜ ምናልባትም ኢትዮጵያ ከናይል ወንዝ የምትገለልበትን አሊያም ደግሞ በትንሽዬ መብት ወይም በትንሽዬ ጥቅም ታስራ ልክ እንደነበረው እንደ ከዚህ ቀደሙ እንደ ሱዳን፣ ዩጋንዳ፣ ሩዋንዳና ብሩንዲን የመሰሉ በቅኝ ግዛት ውስጥ የነበሩ አገራት የፈረሙት አይነት ስምምነት ፈርማ የበይ ተመልካች ሆና እንድትቀጥል የማድረግ አጀንዳ ነው ያላቸው። ሁለተኛው ይሄንን ለማድረግ ኢትዮጵያን ከማዕከላዊ መንግስቷን ከማዳከም ባሻገር ኢትዮጵያን በተለያየ መልኩ መከፋፈል ነው። ይህንን አጽንኦት ሰጥተን መናገር ይኖርብናል። የምናወራው ስለ ኢትዮጵያ ቀንደኛ ጥንታዊ ጠላት ነው። ይቺ ሀገር አሁንም የኢትዮጵያ ጠላት ነች። የኢትዮጵያ ጠላትነቷ በተግባርም በአስተሳሰብም በራዕይም በእቅድም በብዙ መልኩ የሚረጋገጥ ነው። ይህንን በብዙ መልኩ አይተናል። ይህንን ስላችሁ ከምን አንጻር ነው? ለምሳሌ በምስራቅ አፍሪካ ቀጠና ኢትዮጵያን የሚያክል ወይም ኢትዮጵያን የሚተካ ሌላ ኢትዮጵያን የሚገዳደር ሀገር የለም። ምክንያቱም በህዝብ ቁጥርም፣ በፖለቲካ ብስለትም፣ በተማረ የሰው ኃይልም፣ በተፈጥሮ ሀብትም፣ በብዙ መልኩ በጂኦግራፊካዊ አቀማመጥም ኢትዮጵያ ሆን ተብሎ ወደብ አልባ አገር እንድትሆን በተሰራባት አሻጥር ወደብ አልባ ሆነች እንጂ በተለይ ወደብ ኖሯት ወይም የባህር በር አግኝታ ቀይ ባህርንና የህንድ ውቅያኖስን እንደቀደመው ጊዜ በእጇ አሁን ላይ ይዛ ቢሆን ኖሮ የትኛውም የዓለም ልዕለ ሀያላን ሀገር ከየትኛውም ሀገር በፊት በምስራቅ አፍሪካና በአፍሪካ ቀንድ ኢትዮጵያን ነበር በቀዳሚነት ምርጫው አድርጎ አብሮ የሚሰራው። ይሄ ሁሉ ጋጋታም ይሄ ሁሉ የዛቻ ውርጅብኝም ኢትዮጵያ ላይ አይመጣም ነበር ማለት ነው። ያው እንደሚታወቀው ከዚህ ቀደም በተለያየ መልኩ ኢትዮጵያ ላይ በተሰሩ አሻጥሮች ኤርትራ ሙሉ በሙሉ ማለት በሚቻል ደረጃ ያለ ህዝቡ ፍላጎት ባርነት ይሻላል ነጻነት ተብሎ በሳውዲ አረቢያ ገንዘብ በጀት አማካኝነት፣ በግብፅ መሳሪያና በሌሎች ወታደራዊ ድጋፍና እንደዚሁም ሱዳን ለተቃዋሚ ኃይሎች በተለይ ደግሞ ኤርትራን ለመገንጠል ለሚያስቡ ተቃዋሚ ኃይሎች ነፃ ሐራ የሆነ መሬትን በመስጠት የኢትዮጵያ መንግስታት ላይ ለዘመናት ሲሰራ በነበረው አሻጥር ኤርትራ ልትገነጠል ችላለች። ከዛ ጋር ተያይዞ እንግዲህ ኢትዮጵያም አሰብን የመሰለ ወደብና የቀይ ባህር ዳርቻዎችን፣ የቀይ ባህር ውሃ ውስጥ ያለውን ሀብትና የቀይ ባህር ቀጠናን እንደ አጠቃላይ ልታጣ ትችላለች። በተለይ ላለፉት 30 ምናምን ዓመታት ማለት ነው። በተጨማሪም ከ30 ምናምን ዓመታት በፊት ደግሞ ወዳለው ራቅ ወዳለው ዘመን ስንሄድ ከ100 ምናምን ዓመታት በፊት በነበረው ጊዜ ደግሞ እንደ ጅቡቲ ያሉ በርበራ ወደብንም ጨምሮ ዛሬ በድርድር እንኳን ለማግኘት በጣም በብዙ መልኩ አተካሮ ውስጥ የከተቱንን እነኚህን ወደቦች አዱሊስንም ጨምሮ እነ ዜይላን ወደብን ጨምሮ ኢትዮጵያ እንድታጣ የተደረገበት ሁኔታ አለ። በእርግጥ ከዚህ ቀደም በሰራንላችሁ መረጃ ወይም ባካፈልናችሁ መረጃ የታጁራ ወደብን ወስዶ የፈረንሳይ መንግስት ከኢትዮጵያ መንግስት ጋር ለ99 ዓመታት በሚቆይ የሊዝ ስምምነት ጅቡቲን ሲወስድ ከዛ ወደብ በታች ያለውን በረሃማውን የጅቡቲን እና አሁን ላይ እስከ በርበራ ወደብ ድረስ የሚደርሰውን ምድረ በዳውን የህንድ ውቅያኖስና የቀይ ባህር ዳርቻ አካባቢ ኢትዮጵያ እንድታስተዳድር ነበር ከፈረንሳይ መንግስት ጋር አጼዎቹና ንጉሥ ኃይለሥላሴም የተስማሙት። ይሁንና ግን ዘመን ሄዶ ዘመን ሲመጣ መንግስታት በተቀየሩ ቁጥር ለዘመናት ኢትዮጵያ ላይ አሻጥር ሲፈጽሙና ሲያሴሩ የነበሩት ግብፅና የአረብ ባህረ ሰላጤ ሀገራት መሪዎች ይህንንም መብት ኢትዮጵያን አሳጥቷት ኢትዮጵያ ዛሬ land locked ሀገር ሆና ወይም ደግሞ የባህር በርም ወደብም አልባ አገር ሆና ቀጥላለች። So አሁን ይህንን ጥያቄ ከዘመናት በኋላ የሚያነሳ ትውልድ ሲነሳ ደግሞ የራስ ምታትን የሆነባቸው ለምንድን ነው ከተባለ ይህንን ጥያቄ እንዳያነሳ ነበር ከዚህ ቀደም የነበረው ትውልድ አናት አናቱን ሲመታ የነበረው እንደ እባብ ልጅ። ምክንያቱም ይሄ ጥያቄ የግብፅንም ኢትዮጵያን ደግሞ የክርስቲያን አገር ብቻ አድርገው የሚያስቡ የታወሩ የአረብ መሪዎች ከዚህ ቀደም ማለቴ ነው ዋና ስስ ብልት ነበር። ይህንን ጥያቄ የሚያነሳ የትኛውም የኢትዮጵያ መሪም ሆነ መንግስት ወይም ትውልድ በእነኚህ አካላት ዘንድ ተቀባይነት የለውም፣ በጣም ይጠላል። ምክንያቱም የእነሱን ዋና ጥቅም የሚጋፋ ስለሆነ ማለት ነው። ነገር ግን አሁን ዘመን ተቀይሯል። ግብፅ እያየች አፍንጫዋ ስር ታላቁ የኢትዮጵያ ህዳሴ ግድብ ተገንብቷል። ተገንብቶም ሊመረቅ ነው። በተመሳሳይ የታላቁ የኢትዮጵያ ህዳሴ ግድብን ብቻ ሳይሆን በአባይ ተፋሰስ ዙሪያ ኢትዮጵያ የመስኖ ልማትን ጨምሮ የአሳ ሀብት እርባታ፣ የአሳ ሀብት ልማትን፣ ሌሎች የተለያዩ mechanized የሆኑ የግብርና ስራዎችን እንደዚሁም ሌሎች ግድቦችንም ገንብታ በኃይል ራሷን የበለጠ ለማሳደግና ለቀጠናው በተለይ ጎረቤት ለሆኑ እንደ ሱዳን፣ ደቡብ ሱዳን፣ ጅቡቲ፣ even ኤርትራንም ለመሰሉ ሀገራት ለኬንያም፣ ለሶማሊያም፣ ዩጋንዳ ድረስም ኃይል ለመሸጥ እቅድ አላት። የተወሰኑትን ሞክራለች። ለምሳሌ ኬንያን መውሰድ ይቻላል፣ ሱዳንን መውሰድ ይቻላል፣ ጅቡቲን መውሰድ ይቻላል። ኢትዮጵያ ኃይል እየሸጠችላቸው ነው ያለችው። ስለዚህ ይሄንን ቀጠና በማስተሳሰር፣ በኃይል በማስተሳሰር የጋራ ተጠቃሚነትን መሰረት ያደረገ አካሄድን ወይም approach ን ቀርጻ ነው ኢትዮጵያ እየሰራች ያለችው። So ከዚህ አንጻር ይሄ አካሄድ በቀጣይ ኢትዮጵያ የቀጠናው ታላቁ ሀገር ብቻ ሳትሆን ግብፅን ምን ታመጫለሽ የምትል ሌላኛዋ እስራኤል ስለምትሆን፣ በምስራቅ አፍሪካ ላይ ሌላኛዋ ታላቅ አገር ስለምትሆን ኢትዮጵያ ይህንን ያልፈለገችው ግብፅ አሁን ላይ በኢትዮጵያ ዙሪያ ያሉ የምስራቅ አፍሪካ ሀገራትን መሪዎች ጠርታ በኢትዮጵያ ላይ ለማሳደምና ኢትዮጵያን ገጽታዋን የሚያጠፋ ዘመቻ ጀምራለች። በእርግጥ የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ይህንን ጉዳይ ወዲያው የቀለበሱት ነው የሚመስለው። ምክንያቱም ንግግራቸው የአልሲሲ አካሄድ እንደማይሰራና በአጠቃላይ ግብፅ አንድ መሪ ነው የጠቀሱት፣ ናሲር ነው። ይህንንም ያነሱበት ምክንያት ምንድን ነው? የ colonialism ወይም የቅኝ ግዛትን ዘመን አካሄድ አስተሳሰብ የሚቃወም መሪ ስለነበረ ነው። ከዛ በኋላ የነበሩት መሪዎችን ግን አላሞገሱም። ለምንድን ነው ያላሞገሱት? ሁሉም በቅኝ ግዛት ዘመን የነበረውን የኢምፔሪያሊዝም አስተሳሰብና የጨቋኝ ተጨቋኝ አስተሳሰብን ይዘው የሚያራምዱ ወይም ደግሞ ታሪካዊ መብታችን ነው የሚሉትን ሀሳብ ብቻ ይዘው መራመድ የሚፈልጉ መሪዎች እንደሆኑ የገለጹበት ሁኔታ ነው ያለው። ስለዚህ የግብፅ መንግስት አሁናዊ ሴራ ወይም በመጨረሻ የታላቁ የኢትዮጵያ ህዳሴ ግድብ ለመመረቅ ሳምንታት ሲቀሩት ኢትዮጵያ ላይ ለማስፈጸም ወይም ኢትዮጵያ ላይ እንዲተገበር ፈልጎ ወጥኖ እየሰራበት የነበረው አጀንዳ መክሸፉን ነው እንግዲህ ከዚህ መረዳት የምንችለው። ምክንያቱም የሀገራቱ መሪዎች ለኢትዮጵያ አስበው ብቻ ሳይሆን ለራሳቸው ጥቅምም ሲሉ ግብፅ የምታቀርበው ሀሳብን አይቀበሉም። አለመቀበላቸውንም ከፕሬዝደንት ዩዌሪ ሙሴቬኒ መገንዘብ ተችሏል። ምክንያቱም የናይል ተፋሰስ ሀገራት ምን ይፈልጋሉ? መስኖ ይፈልጋሉ፣ ንጹህ የመጠጥ ውሃ ይፈልጋሉ፣ የኃይል አማራጭ ወይም ታዳሽ ኃይል ይፈልጋሉ። ታዳሽ ኃይል እንግዲህ በስፋት የሚገኘው አንዱ ከውሃ ነው በብዛት፣ ሌላው ከፀሐይ ነው። ከዛ ከጂኦተርማል ከምንለው ይሄ በእንፋሎት ከሚወጣ እንደዚህ፣ ከዛ ደግሞ ከንፋስ ነው። እንደዚሁም ደግሞ ሌሎች ማዕድናቶችን ነው። እንግዲህ እነኚህ ሀገራት ስንቶቹ ናቸው እነኚህ አማራጮች ያሏቸው የሚለውን ስናይ ውስን ናቸው። ስለዚህ እነኚህን አማራጮች ተጠቅመው፣ እነኚህን የኃይል አማራጮች ተጠቅመው፣ እነኚህን የልማት አማራጮች ተጠቅመው ህዝባቸውን መለወጥ ይፈልጋሉ። So በምን መልኩ ነው 55 ቢሊዮን ኪዩቢክ ሜትር ውሃ አሁንም ለእኔ ይሰጠኝ ከምትለው ከግብፅ ጋር ምንም አይነት ውሃ አትጠቀሙ፣ ሌላውን ደግሞ እንደምንፈልገው ለእናንተ እናካፍላችኋለን ከሚል ልክ እንደ ያኔው እንደነ እንግሊዝና ፈረንሳይ የቅኝ ግዛት ዘመን አስተሳሰብ ይዛ ከምትመጣው ግብፅ ጋር ሊስማሙ የሚችሉት? ይሄ በምንም መልኩ ተግባራዊ ሊሆን የማይችል ነው። ስለዚህ መሪዎቹ ይህንን አልተቀበሉም። በእርግጥ እንደ ኢሳያስ አፈወርቂ ያሉ መሪዎች ይህንን ሀሳብ ግድ ስለማይሰጣቸው ሊቀበሉት ይችላሉ። ምክንያቱም መጀመሪያውኑም ቀለብ የሚሰፈርላቸው ከሳውዲ አረቢያና ከግብፅ ስለነበረ ማለት ነው። በተለይም አረብ ሊግ እንኳን አስገራሚው ነገር የኤርትራ መንግስት እኮ ቀለብ ሲሰፍርለት ነበር፣ በጀት ሲመድብለት የነበረው። አሁን ነው የተባበሩት አረብ ኤምሬትስ፣ even ራሷ ሳውዲ አረቢያም approach ቿን ከቀየረች በኋላ የነዳጅ ሀብቱ እየተመናመነ ከመምጣቱ ጋር ተያይዞ የ hydro politics በተለይ የ water politics አሁን እንደ አዲስ revive እያደረገ መምጣቱን ተከትሎ approach ኣቸውን ይሄ የ power dynamics ኡም ሲቀየር ወደ ሌላ shift እያደረጉ የመጡት። So ከዚህ አንጻር አሁን ላይ የግብፅ አካሄድ ምናልባት ወደ ማክተሙ እየሄደ ነው ያለው። ነገር ግን አንድ የቀራቸው ነገር አለ፣ ጦርነት ነው። ይህንን ይደፍሩታል አይታሰብም። ምናልባት ትላንትና ካጋራናችሁ መረጃ አንጻር ግብፅና እስራኤል አሁን አዲስ ጦርነት ውስጥ ሊገቡ የሚችሉበት ሁኔታ በጣም በስፋት እየተዘገበ ነው ያለው። ምክንያቱም ግብፅ በመጋቢት 26 1979 እንደ አውሮፓውያን አቆጣጠር የተፈረመውን የካምፕ ዴቪድ ስምምነት ጥሳ ወደ 40 ሺህ እና ከዛ በላይ የሚቆጠር በጣም የተደራጀ mechanized ጦሯን በእስራኤልና በግብፅ ድንበር አቅራቢያ በተለይ በራፋ አካባቢና በፊላዴልፊያ አካባቢ አዝምታለች። ይሄ ማለት እስራኤል በቀጣይ ጦርነት ልታደርግ የምትችለው ከግብፅ ጋር እንደሆነም ራሱ አናዶሉም እንደዚሁም ደግሞ ታይምስ ኦፍ እስራኤል፣ ዘ ኢንዲፔንደንትም እያወጡት ያሉት፣ አልሐራምም ይህንን ነገር በዚህ ዙሪያ መረጃዎችን እያካፈለ ያለበት ሁኔታ ነው ያለው። So ከዚህ አንጻር አሁን ግብፅ ያላት አማራጭ ከኢትዮጵያ ጋር መደራደር ነው እንጂ አሁን ከኢትዮጵያ ጋርም ጦርነት ውስጥ እገባለሁ ብትል የማይሆን ነው። ምክንያቱም አንደኛ ግድቡ ራሱ ምንድን ነው? ራሱ ፈንጂ ሆኖ የተሰራ ግድብ ነው። እነ ሱዳንና ግብፅን የሚያጋይ ነው ራሱ ውሃው ብቻ። ሌላው ነገር አስዋን ግድብ የተገነባበት የቁስ አይነትም ወሳኝነት አለው። ምክንያቱም አስዋንና የታላቁ የኢትዮጵያ ህዳሴ ግድብ በፍጹም የማይገናኙ ግድቦች ናቸው። ምክንያቱም አስዋን በምንድን ነው የተገነባው? አስዋን መቼ ነው የተገነባው? የኢትዮጵያ ህዳሴ ግድብ በምንድን ነው የተገነባው? መቼ ነው የተገነባው የሚለው ማየት ነው። ሱዳን ውስጥ ያለውን የነ ሜሮዌንም ማየት ይቻላል። ስለዚህ ከዚህ አንጻር በብዙ መልኩ አሁን ላይ በሀገር ውስጥ ካለው ጫናም አንጻር ምናልባት የአብዱልፈታህ አልሲሲ መንግስት በህዝቡ እየተነሳበት ያለውን ሮሮና ጫና ለመቀልበስ ይህንን ሰሞናዊ ውጥረት ልክ ከዚህ ቀደም የአንድ ሳምንት አጀንዳ እየቀረጸ ህዝቡን ለማጃጃል የተጠቀመበት አጀንዳ ካልሆነ በስተቀር የታላቁ የኢትዮጵያ ህዳሴ ግድብ ላይ ሌላ እርምጃ ወስዳለሁ ቢሉ የሚቻል ሊሆን አይችልም ወይም የሚቻል አይሆንም። በሌላ በኩል የኢትዮጵያ አቅም እንደ በፊቱ አይደለም። ኢትዮጵያ አሁን ድሮኖች ታጥቃለች። በጣም ዘመናዊ የሚባሉ የራዳር system ኦችን ይዛለች፣ ታጥቃለች። ሌላ በጣም ዘመናዊ የሚባሉ ትልልቅ ዘመን አመጣሽ ጀቶችንም ታጥቃለች። ትልልቅ ሚሳይሎች አሏት። በጣም ባላስቲክ ሚሳይሎችም፣ ተወንጫፊ ሚሳይሎችም፣ እንደዚሁም ደግሞ ሌሎች አውዳሚ የሚባሉ መሳሪያዎችን ታጥቃለች ኢትዮጵያ። ምክንያቱም ይሄ ግዴታ ብሔራዊ ጥቅምን ለማስጠበቅ አቅምንም ማጎልበት ስለሚያስፈልግ በ military ዘርፍ ኢትዮጵያ የራስን አቅም ከማጠናከር በተጨማሪ ከውጭም ሌሎች የተሻሉ የሚባሉ ዘመን አመጣሽ መሳሪያዎችንም ታጥቃለች። የታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ በጣም በሚገርም ሁኔታ በትልልቅ መሳሪያዎች እየተጠበቀ እንደዚሁም በሳተላይትም ጭምር እገዛ እየተደረገለት ነው፣ ጥበቃ እየተደረገለት ያለው። So ከዚህ አንጻር ምንም አይነት ጥቃትም እንፈጽም እንኳን ቢሉ የአጸፋው ምላሽ ምን ሊሆን እንደሚችል ያውቁታል። በሌላ በኩል የጋዛ ጉዳይ ግብፅን አጣብቅኝ ውስጥ ከቷታል። ምክንያቱም የጋዛ ጉዳይ እኛ እንደምናስበው ቀላል ጉዳይ አይደለም። ምክንያቱም Jewish ወይም አይሁዶች የ Jewish empire ን ወይም የቀድሞ የአይሁድ empire ን መመስረት ይፈልጋሉ። አንዱ የቀድሞ የአይሁድ empire ግዛት ከነበሩ ግዛቶች ደግሞ መካከል የሲና ወይም የሲናይ በረሃ አንዱ ነው። አሁን ላይ በማን እጅ እንደሚገኝ ይታወቃል። አብዛኛው የግብፅ ሕዝብ የሚኖረው ዋናው mainland የሚባለው ወይም ከ Suez Canal በስተግራ በኩል ወይም በካርታ ላይ ስታዩ ካይሮን ይዞ የናይል ወንዝ የሚያልፍበት በናይል ወንዝ ተፋሰስ ዙሪያ ነው አብዛኛው የግብፅ ሕዝብ ሰፍሮ የሚገኘው። ሲናይም ቀጣዩዋ የእስራኤል target እንደሆነች ያውቃሉ። ስለዚህ ምንም አይነት ከኢትዮጵያ ጋር ሰጣ ገባ ውስጥ በመግባት ዋናውን መሬታቸውን ሊያሳጡ የሚችሉበት ሁኔታ አይፈጠርም። የሚፈጠር ከሆነም አጸፋዊ ምላሹ እንደሚከብድ፣ ኢትዮጵያም ዝም ብላ እጇን አጣጥፋ እንዳልተቀመጠች መገንዘብ ያስፈልጋል ማለት ነው። ለማንኛውም እነኚህን ሀገራት ጠርታ ግብፅ ይህን ሁሉ ምክክር ስታደርግ ብትቆይም አዋጪ የሆነ አልሆነም። ምክንያቱም ውጤቱ እንደተጠበቀው አይደለም። የግብፅ የውጭ ጉዳይ ሚኒስተርም በድር አብዱለቲ ይህንን ጉዳይ ከቀጠናው በተለይ ከኢጋድ አባል ሀገራት የውጭ ጉዳይ ሚኒስትሮች ጋር ውይይት ቢያደርጉም በውይይቱ ያገኙት ውጤት እንደጠበቁት አመርቂ የሚባል አይደለም። ምክንያቱም ሁሉም ሀገራት ቅድሚያ የሚሰጠው የራሱን ብሔራዊ ጥቅም ማስጠበቅን ስለሆነ ማለት ነው። ስለዚህ ከዚህ አንጻር ግብፅ አሁን እንግዲህ ምን አይነት ጨዋታ ልትጫወት ትችላለች የሚለውን ጉዳይ አጠያያቂ አድርጎታል። በሌላ በኩል ወደ ሁለተኛው አጀንዳ ስንመጣ ከአልሸባብ ጋር የሚያያዝ ነው። እንግዲህ አልሸባብ በጣም በሚገርም ሁኔታ አሁን ግስጋሴውን አፋጥኖ ነው የሚገኘው። እንግዲህ እንደሚታወቀው አልሸባብ አንዱ የግብፅ ኢትዮጵያን የማዳከም አጀንዳ አካል ነው። ከዚህ ቀደምም ገልጸንላቸዋል። አልሸባብ አሁን ላይ ከሞቃዲሾ በ100 ኪሎ ሜትር ርቀት ላይ ነው የሚገኘው። ይሄም ሞቃዲሾን በከበባ ውስጥ በማስገባት የሞቃዲሾን ማዕከላዊ መንግስት ከስልጣን የመገርሰስና የቀድሞ ዚያድ ባሬ ወይም የዚያድ ባሬ መንግስት በኢትዮጵያ ደርግ ስልጣን ላይ በነበረበት ዘመነ መንግስት በ1970ዎቹ ማለት ነው ኢትዮጵያን በመውረር በተለይ አሁን የሶማሌ ግዛት የሚባለውን የኢትዮጵያን ግዛት ወደ ራሱ በመቀላቀል እንደዚሁም ሰሜንና ሰሜን ምስራቅ ኬንያ ውስጥ የሚገኘውን ሶማሌዎች የሚኖሩበትን ግዛት ወደ ሶማሊያ በመቀላቀል ሶማሌላንድ፣ ጁባላንድ፣ ላንድ፣ የሞቃዲሾ ዋናውን land እና ኢትዮጵያ ውስጥ ያለውንና even እስከ ጅቡቲ የደረሰ፣ በኢትዮጵያ ውስጥ ደግሞ በጣም አስገራሚው ነገር እስከ አዋሽ ድረስ የኛ ነው የሚሉትን ይሄ Greater ሶማሊያን የመፍጠር እቅድ ይዞ የተነሳውን ሀሳብ ነው revive ለማድረግ የሚፈልገው ይሄ አልሸባብ የሚባለው የሽብር ቡድን። ስለዚህ ይሄ ቡድን በሶማሊያ ውስጥ ይዞታውን እያስፋፋና ስር እየሰደደ መምጣቱ ለኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ቀጠና ላሉ ሀገራት በጣም ከፍተኛ የጸጥታ ስጋትን የፈጠረ ነው። የሚገርመው ነገር የኢትዮጵያና የምስራቅ አፍሪካ ሀገራት ስጋት ብቻ ሳይሆን የነ አሜሪካና የነ ራሽያም የነ ቻይናም የአውሮፓ ህብረትም ስጋት ነው ይሄ ቡድን። ስለዚህ አሁን የአልሸባብ በዚህ ደረጃ እየገሰገሰ መምጣት ግብፅን ሌላ የመጫወቻ ካርድ እንድታገኝ እድል ሊፈጥርላት ስለሚችል የኢትዮጵያ መንግስት ካሁኑ ሳይቃጠል በቅጠል የሚለውን ብሂል በመጠቀም እርምጃ መውሰድ መቻል አለበት። አሊያም ደግሞ በጣም ጦሩ stand by መሆን እንዳለበት ይሰማኛል። ምክንያቱም አሁን ላይ አልሸባብ በመካከለኛውና በታችኛው ሸበሌ ክልል ውስጥ ለወራት የዘለቀ ግስጋሴውን የሚያስቆመው ስላልተገኘ በትንሹ እንኳን አልሸባብ ከየካቲት ወር ወዲህ ማለት ነው በጀመረው ግስጋሴ ከየካቲት እስከ ሚያዝያ ባለው ወር 20 የሚደርሱ ከተማዎችንና የገጠር መንደሮችን ተቆጣጥሯል። ይሄ ማለት በቀጣይ ለኢትዮጵያ ስጋት እንደማይሆን፣ ለቀጠናው ደግሞ ከፍተኛ የሆነ የጸጥታ ስጋት እንደማይሆን ምንም አይነት ማስተማመኛ የለም። ምክንያቱም መንግስት ሆነ ማለት የሀገሪቱን ዜጎች ያለ ፍላጎታቸው ለጦር በመመልመል እንግዲህ ሊማግዳቸው ይችላል። ይሄ ደግሞ ሌላ ማገዶ የሚፈጅ ጦርነትን ሊያመጣ ነው ማለት ነው። ምክንያቱም የኢትዮጵያን ጠላቶች የሚያስደስት፣ ኢትዮጵያን ደግሞ ሌላ የቤት ስራ የሚፈጥርባት ነው። ስለዚህ በጊዜ እዚህ ላይ ጥንቃቄ ማድረግና እርምጃ መውሰድ የሚያስፈልግ ይመስለኛል። ከዛ ውጪ በሰኔና በሐምሌ ወር እንኳን በተጨማሪ ስምንት ከተሞችን መቆጣጠር ችሏል። ሞጎኮሪ ከምትባለው ከተማም እንግዲህ 12,500 የሚሆኑ የሶማሊያ ዜጎችን አፈናቅሎ ከተማዋን በኃይል መቆጣጠር ችሏል። ባለፈው ሳምንትም ከተማዋ ሙሉ በሙሉ እንግዲህ በሽብር ቡድን ቁጥጥር ስር መዋሏ በበርካታ የሚዲያ አውታሮች በጣም መነጋገሪያ ነው የሆኑ። በተለይ ባይድዋ ኦንላይን የተሰኘው የግል የዜና ማሰራጫ አውታር እንደዘገበው አልሸባብ የሄራንና የመካከለኛው ሸበሌን ከሚያካትተው ሂርሸበሌ ግዛት 60% የሚሆነው መቆጣጠሩን አስታውቋል። ይሄ ማለት ምንድን ነው? በቀጣይ ዋና ግስጋሴው ሞቃዲሾን መቆጣጠር ስለሆነ ልክ ታሊባን አፍጋኒስታን ውስጥ ለበርካታ ዘመናት ከሶቪየት በተለይ ከራሽያዎች ጋር፣ ከአሜሪካ ጋር ከኔቶ ጋር ሲዋጋ ቆይቶ መጨረሻ ላይ እነኚህ ኃይሎች ሰልችቷቸው ከወጡ በኋላ ታሊባን አፍጋኒስታን እንደተቆጣጠረው አልሸባብም በነ ግብፅና በሌሎች የኢትዮጵያን መውደም በሚፈልጉ ወይም ኢትዮጵያን መዳከም በሚፈልጉ ጠላት ኃይሎች እየታገዘ በሚደረግለት የመሳሪያና የጦር ኃይል ድጋፍ፣ ሌላም የስንቅና የፋይናንስ ድጋፍ ተደምሮ የኢትዮጵያና የምስራቅ አፍሪካ ቀጣዩ ከፍተኛ የጸጥታና የደህንነት ስጋት ሊሆን የማይችልበት ሁኔታ አይኖርም አሁን ባለው ግስጋሴ። ስለዚህ ይህንን ቀድሞ ቦታ ማስያዝና ወይም ደግሞ ግስጋሴውን እልባት ማበጀት ካልተቻለ የቀጠናችን የደህንነት ሁኔታ በጣም አጣብቂኝ ውስጥ ነው የሚገባው። ይሄ ታዲያ ለኢትዮጵያ ምንድን ነው የሚፈጥረው ካለን፣ አንደኛ ሶማሊያ አሁን ላይ በአንጻራዊነት ኢትዮጵያ ውስጥ ሰላማዊ ከሚባሉ ክልሎች የሶማሌ ክልል አንዱ ነው። ይህንን ክልልና ህዝቡን ኢትዮጵያውያንን ላልተገባ እልቂት ሊዳርግ ይችላል። የጸጥታ ስጋት ይፈጥራል። Plus ደግሞ የልማት ሁኔታውን ያደናቅፋል። በተጨማሪም የጸጥታ ችግር ካለ ኢትዮጵያ የባህር በሩን ለማግኘት እያደረገች ያለውን ግስጋሴና በናይል ተፋሰስ ዙሪያ፣ በተለይ በአባይ ተፋሰስ ዙሪያ ለማልማት ያቀደችውን እቅድም እንዳታሳካ ሌላ assignment በመስጠት ወደኋላ ሊጎትታት ይችላል። ስለዚህ ብዙ የሆነ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰረ ከፍተኛ የሆነ ትርጉም የሚሰጥ ወይም ትርጉም ያለው የጸጥታ እና የደህንነት ስጋት ስለሆነ መንግስት እዚህ ላይ ከሚመለከታቸው አካላት ጋር፣ በተለይም በቀጠናውም interest አለን ከሚሉ አካላት ወይም ሀገራትም ሆነ ሌላ ሀያላን መሪዎች ጋር ጥምረት በመፍጠር የጸረ ሽብር ዘመቻውን ማጠናከር መቻል አለበት። አለበለዛ ይሄ ቡድን ብቻውን ስላልሆነ ሌላ ከፍተኛ የጸጥታ ስጋትን ሊፈጥር ይችላል። ለምሳሌ ከዚህ ቀደም በተደረጉ ኦፕሬሽኖች እንደ አውሮፓውያን አቆጣጠር በ2006 ገደማ የኢትዮጵያ መንግስት እኮ ሶማሊያም ሲገባ የጸጥታ ስጋት አለብኝ ብሎ ነው። ምክንያቱም ከአይኤስአይኤስ፣ ከአልቃይዳ፣ ከዓለም አቀፍ የሽብር ቡድኖች ጋር ግንኙነት ያለው ቡድን ነው አልሸባብ ማለት። እንግዲህ በናይጄሪያም የናይጄሪያን ሕዝብ እያስቸገረ ካለው ከቦኮ ሐራም ጋርም ግንኙነት እንዳለው ይነገራል። ይሄ ቡድን በብዙ መልኩ የተለያዩ ሀገራት የ identity card ወይም መታወቂያ የያዙ የሽብር ቡድኑ አባላት ተገድለው እንግዲህ መታወቂያቸው ሲታይ ማንነታቸው ተረጋግጧል። ይሄ ማለት ከዓለም አቀፍ እነ አሜሪካና እነ ራሽያንም ጭምር ካስቸገሩ ዓለም አቀፍ የሽብር ቡድኖች ጋር አብሮ እየሰራ ያለ ቡድን ነው። ስለዚህ ይሄ ቡድን በቀጣይ ሞቃዲሾን ተቆጣጠረ ማለት ኢትዮጵያ አፍንጫዋ ስር ሌላ የሚሳኤል ጋጋታን አፍንጫዋ ስር ተክሎ የሚዋጋት የሽብር ቡድን፣ ምናልባትም ለግብፅ ደግሞ የፈለገችውን ነገር ለማድረግ እድል የሚፈጥር፣ ሁኔታን የሚፈጥር ወይም የሚያመቻች ጽንፈኛ ኃይል ቦታ የያዘ ማለት ነው። ስለዚህ ይህንን ሁሉም ኢትዮጵያዊ በተለይ በዚህ ጉዳይ ላይ አጽንኦት ሰጥቶ ከመንግስት ጋር መቆም ያለበት ይመስለኛል። በተለይ የአዊሶም African Union የመረጋጋትና የሰላም ማስከበር ዘመቻ በሶማሊያ mission ኑ ያቀፋቸው የአፍሪካ የሰላም አስከባሪ ጦር የኢትዮጵያ መከላከያ ሰራዊት ከውስጡ እንዲቀነስ ከተደረገ በኋላ የአልሸባብ ሁኔታ በጣም በሚገርም ሁኔታ ተቀይሯል። አልሸባብ ማንሰራራት ነው የጀመረው የኢትዮጵያ ጦር ከሶማሊያ እንዲወጣ ከተደረገ በኋላ። ይሄ ደግሞ ዋናው ግብ ምንድን ነው ከተባለ ከዚህ ጀርባ የኤርትራ መንግስትና የግብፅ መንግስት በቀጥታ እንዳሉበት ይታወቃል። ምክንያቱም እየወጡ ያሉ መረጃዎች ምንድን ነው የሚያሳዩት? ግብፅ ሶማሊያን በቁሟ እንደቀበረቻት ነው የሚያሳየው። ያ ፕሬዝዳንት ሐሰን ሼክ መንግስት ደግሞ በሌላ በኩል ቁማሩን ስለመበላቱ የሚያሳይ መረጃ ነው እየወጣ ያለው። ስለዚህ እዚህ ላይ ጥንቃቄ ማድረግ ይገባል ለማለት ነው። ይህን ካልኩኝ በኋላ የኢትዮጵያ ጠላቶች ሴራ ምንድን ነው የሚለውን ነገር ከኤርትራ መንግስት ወቅታዊ መግለጫ ጋር አያይዘን እንየው። የኢትዮጵያ ሁኔታ እንግዲህ አሁን በግልጽ እንደሚታየው ኢትዮጵያ የታላቁ ህዳሴ ግድብን ልታስመርቅ ነው። ሳምንታት ነው የቀረው። በይፋ ገልጻለች። በፓርላማም ጭምር ነው የተገለጸው። በተመሳሳይ ጥሪዎችም እያቀረበች ነው ኢትዮጵያ ለተለያዩ ሀገር መንግስታት፣ ከኢትዮጵያ ጋር በወዳጅነት ለሚሰሩ መንግስታትና አካላትም ጭምር ጥሪ ስታቀርብ ቆይታለች። እንደዚሁም የባህር በሩን ጉዳይም በሚመለከት ኢትዮጵያ አሁን ላይ ከ70% በላይ የዲፕሎማሲ ስራዋን አጠናቃለች። በዓለም አቀፍ ሕግም በዓለም አቀፍ መድረክም ኢትዮጵያ የባህር በሩ እንደሚገባ ተረጋግጧል።
So ቀጣዩ ነገር ምንድን ነው? የመረካከብ ሁኔታ ሳይሆን አሁን ቀጣዩ የባህር በሩም ሆነ ኢትዮጵያ አሁን በቀጠናው ላይ ብሔራዊ ጥቅሜ መጠበቅ አለበት ብላ እያነሳች ያለችው ፍትሐዊ ጥያቄ ምንድን ነው የሚቀረው የቤት ስራ ተብሎ የሚቀርብ ጥያቄ ካለ እነኚህ የኢትዮጵያ ጠላቶችን ማስወገድ ነው አንዱ። ለምን ከተባለ የኢትዮጵያ ጠላቶች ሴራ አንድ የሐሰት ክስ መመስረት ነው። ከዛ ከቦ ማዳከም ነው። ከዛ የንግድ አሻጥር መፍጠር ነው። የተዛባ መረጃን በማሰራጨት ህዝብ በመንግስት ላይ እንዲነሳና ህዝብና መንግስት እንዲቃረን በማድረግ ህዝቡ በመንግስት ላይ ተቃውሞ አንስቶ የመንግስት ለውጥ እንዲደረግ ነው እነኚህ ኃይላት እያሴሩና እየሰሩ ያሉ። ሌላው የውስጥ ሽኩቻን በማፋፋም ህዝቡ በመልካም አስተዳደር፣ በኑሮ ውድነት፣ በሌላ መልኩ ከዚህ ቀደም ሲገጥመው የነበረውን ችግር በግጭት በማባባስ ብሶቱ ገንፍሎ እንዲወጣ ወይም ብሶቱ ገንፍሎ እንደወጣ በማስመሰል በኢትዮጵያ ውስጥ የኢትዮጵያን ጥቅም የሚገዳደር መንግስት እንዳይኖር ማዳከምና መቀየር ወይም መንግስት አልባ ማድረግ ነው የነኚህ የኢትዮጵያ ጠላቶች ዋና ሴራ። ከዚህ ውጪ ሌላ ዓላማ የላቸውም። ምክንያቱም ይሄም ሁሉ እኮ እስካሁን እቺ ሀገርም የቀጠለችው በፈጣሪ ኃይል፣ ከዛ ደግሞ ያው እንግዲህ እዚህም እዛም busy በሚሆነው መንግስት ነው። ምክንያቱም የመከላከያ ሰራዊት የሀገር ዳር ድንበርን መጠበቅ ሲገባው በውስጥ የጸጥታ ችግሮች busy ሆኖ ነው ያለው። አንዱ የነኚህ ሴራ ይሄ ነው። መከላከያውን busy ማድረግ፣ የሀገርን ብሔራዊ ጥቅም የሚገዳደርን የውጭ ወራሪ ኃይልን በውጭ ወዲያው ድንበር ላይ ሳይደርስ መመከቱን ትቶ የሀገር ውስጥ ጉዳዮች ላይ ትኩረቱን አድርጎ በሀገር ውስጥ ጉዳይ busy እንዲሆን በማድረግ የኢትዮጵያ ድንበሮችና የጠረፍ አካባቢዎች ክፍት እንዲሆኑ በማድረግ የጠላት መፈንጫ እንዲሆኑ ለማድረግ ነው እቅዳቸው። በሌላ መልኩ ደግሞ ኢትዮጵያ አሁን ላይ በቀጠናው ጥቅሟን ለማስጠበቅ እየሄደችበት ያለውን ጉዞ መግታት ነው። So ይሄንን ከመቀየር አንጻር አሁን ምን ይጠበቃል ከተባለ አንደኛ የኢትዮጵያ ሕዝብ አንድነት ያስፈልጋል። ለምንድን ነው ይሄን ያልኳችሁ? እስኪ አንድ መረጃ ልስጣችሁ። የኤርትራው የማስታወቂያ ሚኒስተር አቶ የማነ ገብረ መስቀል ምን አሉ? አሰብ ለድርድር ይቀርባል፣ ኢትዮጵያ ግን ቀድማ ይቅርታ መጠየቅ አለባት። ምን አመጣውን? ኢትዮጵያ ይቅርታ መጠየቅ አለባት። ኢትዮጵያ የባለቤትነት መብት አለኝ ስትል የሰጠችው መግለጫ ከዚህ ቀደም በአሰብ ወደብ ዙሪያ ወይም በባህር በሩ ጉዳይ ዙሪያ የሰጠችው መግለጫ ማስተባበልና ይቅርታ መጠየቅ ከቻለች በአሰብ ጉዳይ ላይ ልንደራደር እንችላለን። Which something which is impossible ነው ይሄ። አንደኛ ለምንድን ነው impossible የሚሆነው፣ የማይቻል የሚሆነው ለምንድን ነው ከተባለ አሰብ የቀይ ባህር በምንም መልኩ የኢትዮጵያ አይደለም ብሎ የሚከራከር ወይም ደግሞ አለመሆኑን ሊያረጋግጥ የሚችል ሰነድ አላቀረበም የኤርትራ መንግስት። ሁለተኛ ደረጃ የኢትዮጵያ መንግስትና የጣሊያን መንግስት ተፈራርመዋል ብሎ የሚያቀርበው መረጃም ቢሆን ያ የአፍሪካ አንድነት ሲመሰረት በ1963 ሲመሰረት የፈረሰ ጉዳይ ነው። ሁለተኛ የኤርትራ መንግስት ኢትዮጵያን ሲወር ወይም ኤርትራ ኢትዮጵያን ስትወር የፈረሰ ጉዳይ ነው። የአልጀርሱ ስምምነትም ቢሆን ፈርሷል። ለምን? ኤርትራ ኢትዮጵያን ወራለች። በሌላ መልኩ ደግሞ በቅርቡ እንኳን ከ3-4 ዓመታት በፊት ኤርትራ እኮ ኢትዮጵያን ወራለች፣ ኢትዮጵያኖችን ጨፍጭፋለች። ስንት ተጋሩን ነው ኤርትራ የጨፈጨፈችው? ስለዚህ ይሄ በራሱ ጥያቄ የሚያስነሳ ነው። በሌላ መልኩ ደግሞ ወራሪ ኃይልና ወይም ቅኝ ሊገዛ የመጣ ነጭ የኢትዮጵያ ሀብት ላይ ምን አይነት መብት ኖሮት ነው ስለ ኢትዮጵያ ዕጣ ፈንታና ስለ ኢትዮጵያ ሕዝብ መብት መወሰን የሚችለው? So ይሄ በዓለም አቀፍ ሕግም ተቀባይነት የሌለው ነው። ይህንን ጠንቅቀው ያውቁታል። ለምንድን ነው አሁን ይህንን የሚሉት? የኢትዮጵያ መንግስት የባህር በር ጥያቄውን ስለሚፈልገው እኛም ቅድመ ሁኔታዎችን በማስቀመጥ ቀጣይ ሌላ የመብት ጥያቄ እንዳይነሳ ልክ ግብፅ በታላቁ የኢትዮጵያ ህዳሴ ግድብና በአባይ ወንዝ ላይ እንደምትፈልገው አይነት ፍላጎት እኛም ሌላ የኢትዮጵያ ግዛትን በእጃቸው ይዘው ስላሉ እንደዚህ አይነት ቁልፍ ነገሮችን ወይም አሳሪ የሆኑ ኢትዮጵያን የማያፈናፍኑ አሻጥር የተሞላባቸው መደራደሪያ ነጥቦችን ወይም ቅድመ ሁኔታዎችን በማስቀመጥ በተጽዕኖ ፈጣሪ አደራዳሪዎች አማካኝነት ተጽዕኖ በማድረስ ኢትዮጵያ እንድትቀበል በማድረግ ይህንን ጉዳይ እንዘጋና ኢትዮጵያ ከዚህ በኋላ በዚህ ጉዳይ ላይ ጥያቄ እንዳታነሳ እናደርጋለን ነው እቅዳቸው። ይሄ ደግሞ ሊሆን አይችልም። ምክንያቱም እነሱ የሚያስቡት ምናልባት አሰብን ብቻ ሊሆን ይችላል። ኢትዮጵያ ግን የምታስበው ከዛ በጣም የራቀ ነው። ምክንያቱም ኢትዮጵያ መብቷ ነው። ይሄ በአንድም ሆነ በሌላ መልኩ መሳካቱ የማይቀር ጉዳይ ስለሆነ ማለት ነው። ሌላው የኢትዮጵያ ጂኦስትራቴጂካዊ importance ነው። Specially በቀጠናችን በምስራቅ አፍሪካ ቀጠና፣ በቀይ ባህር ቀጠና ኢትዮጵያን የሚፈልጉ ሀገራት አሁን ላይ ከመቼውም ጊዜ በላይ ተበራክተዋል። ለምን? ቀጠናው ትኩሳታም ከመሆኑ ጋር ተያይዞ አሁን እየተነሱ ካሉት አዳዲስ የጸጥታ ስጋቶችና ከሌሎች የተለያዩ ወቅታዊና ነባራዊ ሁኔታዎች ጋር በተያያዘ መንግስታት፣ በተለይ ልዕለ ኃያላን መንግስታት፣ እንደዚሁም ደግሞ በቀይ ባህር ቀጠናና ይህንን ዓለም አቀፉን የንግድ መስመር በስፋት የሚጠቀሙ ሀገራት መሪዎች ከኢትዮጵያ ጋር በትብብር እየሰሩ ነው ያሉት። ስለዚህ ከዚህ አንጻር ይሄ ግድብ ይመረቃል። ይሄ የቀይ ባህር በር ጉዳይም በቅርብ ጊዜ ውስጥ እልባት የሚሰጠው ጉዳይ ነው የሚሆነው። ይሄ ያሰጋቸው አምባገነኑ ኢሳያስም ሆነ የሚመሩት መንግስት፣ እንደዚሁም ደግሞ እንደ ግብፅ ያሉ አሻጥረኞች በአንዴም ሆነ ማለት በተለያየ ጊዜ ኢትዮጵያ እነኝን እቅዶች እንዳታሳካ ማድረግ የሚችለው ቶሎ ብለን ወደ ጦርነት ካስገባናት ነው፣ አቅሟን ማዳከምና ኢትዮጵያን መከፋፈል የምንችለው የሚል አጀንዳን ቀርጸው ነው ኢትዮጵያ በላይም በታችም በአራቱም አቅጣጫ እየወጓት ወይም ደግሞ እየተተናኮሱ ወደ ጦርነት እንድትገባ እየገፋፉ ያሉት። ስለዚህ ይሄንን በመረዳት የኢትዮጵያ መንግስት ምን አይነት ምላሽ እንደሚሰጥ ያው ይታወቃል። በእርግጥ የተሰጡ ምላሾች ከዚህ ቀደም ነበሩ። አሁንም ለዚህ ቅድመ ሁኔታ የኢትዮጵያ መንግስት አስማሚ የሆነ ወይም ደግሞ ምናልባትም በዘላቂነት የኢትዮጵያ መንግስት አቋም ምን እንደሆነ ከዚህ ቀደም በገለጸበት አግባብ ምላሽ ይሰጣል ተብሎ ይጠበቃል። ይሁንና ግን የኤርትራ ፍላጎት ምንድን ነው ከተባለ፣ ኤርትራ ኢትዮጵያ ለዘላለም ልክ የግብፅ ዓላማ በአባይ ግድብ ላይ ቀደም ሲል እንደነገርኳችሁ ማፈን እንደሆነ ሁላ ከባህር በር ተገልላ ወይም ደግሞ ታቅባ በኤርትራ ይሁንታ የተመሰረተ የወደብ አገልግሎት እንድታገኝ ለማድረግ ነው እቅዷ። ይሄ ማለት ምንድን ነው ካላችሁ፣ ከዚህ ቀደም ሲአይኤ ያሰራጨው ዘገባ፣ ምናልባትም ይህንን መረጃ በሚመለከት በቀጣይ በሌላ መረጃ በስፋት እንመጣበታለን። ኤርትራ ያለ ኢትዮጵያ አገር መሆን አትችልም፣ አገር ሆና አትቀጥልም። ተመሳሳይ ጅቡቲም እንደዛው፣ አቅሙም የላቸውም፣ ከኢትዮጵያ ጋር መገዳደር አይችሉም። ምክንያቱም ብዙ ነገራቸው በኢትዮጵያ ላይ የተመሰረተ ነው። አሁንም ተሰርቆ የሚገባ ጤፍ ብዙ እኮ ለኤርትራ ገበያ የሚውል እኮ የኢትዮጵያ ምርት ነው። ኤርትራ እኮ ብዙም የምታመርተው ነገር የላት። ጅቡቲ ደግሞ ከነው የላት። ስለዚህ እነኛ ሀገራት ናቸው እንግዲህ በነ ግብፅና በሌሎች አሻጥረኛ ሀገራት ወይም ደግሞ ከኢትዮጵያ ብሔራዊ ጥቅም በተቃራኒ በቆሙ ሀገራት መሪዎችና ቡድኖች አማካኝነት ተደግፈው ኢትዮጵያን busy ለማድረግ ሙከራ እያደረጉ ያሉ። ስለዚህ ይህንን መገንዘብ ያስፈልጋል። ከሰሞኑ የ The African Post የተሰኘ አንድ መቀመጫውን ፈረንሳይ ሀገር ያደረገ የዜና አውታርም የኤርትራ አፋሮች ከኢትዮጵያ ጋር መዋሃድ እንደሚፈልጉና ኤርትራውያን አዲስ ምሽግን በቡሬ ድንበር አቅራቢያ እየቆፈሩ እንደሆነ የሚያጋልጥ መረጃን አውጥቷል። በተለይ የቀይ ባህር አፋር፣ የቀይ ባህር አፋር ነው የምንለው፣ የኤርትራ አፋር የሚባል የለም። የቀይ ባህር አፋር ኢትዮጵያ ካለው ወንድም ህዝቡ ጋር መቀላቀልና ወደ እናት ሀገሩ መመለስ እንደሚፈልግ አስታውቋል። So ከዚህ አንጻር እነኚህ ሁኔታዎች በውስጥ የኢሳያስ አፈወርቂ መንግስት ላይ ትልቅ ጫና እየፈጠሩ ስለሆነና የአሜሪካ ሴናተሮችም ከዚህ ቀደም ኤርትራ ውስጥ ምርጫ እንዲካሄድ፣ የኤርትራ መንግስት ፈጽሞ የማይደራደርባቸው ህገ መንግስትን ተግባራዊ ማድረግ፣ የመንግስት ለውጥ ማድረግ፣ ዲሞክራሲን ማምጣት ወዘተረፈ የሚሉ፣ የሰብአዊ መብት ጥሰትን ማቆም፣ እንደዚሁም የህግ ተጠያቂነትን ማስፈን የሚሉ ጥያቄዎችን ስላነሳ፣ ይሄ ደግሞ ለኤርትራ ለኢሳያስ አፈወርቂ መንግስት የሚቀበለው ስላልሆነ ያንን ወደ ጎን ትቶ፣ ያንን በጆሮ ዳባ ልበስ አልፎ ኢትዮጵያ ላይ ትኩረቱን አድርጎ የሚሰራው የቀጣዩ የራሱ የኢሳያስ አፈወርቂ ዕጣ ፈንታ መወገድ እንደሆነ ስለገባው ነው። ስለዚህ ከዚህ አንጻር ኢትዮጵያ አሁን ላይ ለእንደዚህ አይነት ተራ እንቶ ፈንቶ የሚመስል መግለጫ ጊዜ የምታባክን አይመስለኝም። ምክንያቱም መንግስትም ቢሆን ብዙ አማካሪዎች አሉት። የመንግስትም አካሄድ አሁን ላይ ግልጽ ነው። 135 ሚሊዮን ህዝብን የያዘች ሀገር ያለ ባህር በር ልትገፋው አትችልም ከዚህ በኋላ ያለውን የኢኮኖሚ ጉዞ። ስለዚህ ይህንን በአንድም ሆነ በሌላ መንገድ እውን ማድረጓ ስለማይቀር የቀጣዩ የኢትዮጵያ ጉዞ አስጊ ከመሆኑ ጋር ተያይዞ የተነሳ ሀሳብ መሆኑን ሁሉም ኢትዮጵያዊ ሊገነዘበው የሚገባ ጉዳይ እንደሆነ እዚህ ላይ አጽንኦት ለመስጠት ነው ይህንን መረጃ ያካፈልናችሁ። እንደ አጠቃላይ እንግዲህ ኢትዮጵያ የቀይ ባህር በርን ማግኘቷ አይቀርም። ከሰሞኑም አዳዲስ መረጃዎች እየወጡ ነው። ምክንያቱም የቀይ ባህር በርን የምታገኘው ኢትዮጵያ የቀይ ባህር በርን የምታገኝበት አንዱና ዋናው መሰረታዊ ምክንያት ምንድን ነው? ታሪካዊም ህጋዊም መብት ስላላት፣ plus ደግሞ ቀይ ባህር ቀጠናን አፋሮች እስካሁን ባለው መረጃ፣ ቀደም ሲልም በገለጽኩላችሁ የዜና ምንጮች የተዘገቡ ዘገባዎች እንደሚያሳዩት ከ100,000 በላይ የቀይ ባህር አፋሮች በቀይ ባህር ዙሪያ ሰፍረው እንዳይኖሩ systematic በሆነ መንገድ eliminate ተደርገዋል፣ ተወግደዋል፣ ወይም ከዛ ቦታ እንዲሰደዱ፣ ግማሹ እንዲሞቱ ተደርገዋል። በኢሳያስ አፈወርቂ መሪነት ማለት ነው። ይህንን መረጃዎች ነው የሚያሳዩት። ስለዚህ ምንድን ነው የሚያሳየው? የቀይ ባህር አፋሮች ወደ ኢትዮጵያ መመለስ ይፈልጋሉ። ወደ እናት ሀገራቸው፣ ወደ ወንድም የአፋር ሕዝብ መቀላቀል ይፈልጋሉ። በተመሳሳይ ኤርትራ ውስጥ የኤርትራ ሕዝብ ጭቆና ሰልችቶታል። ምንም አይነት የኢኮኖሚ ለውጥ የለም። የዛሬ 30ና 40 ዓመት፣ 50 ዓመት የነበሩ ፋብሪካዎች አሁን ላይ በተለያዩ ብየዳና በተለያዩ የመካኒክ part ቅያሬ የተደረገላቸው ነው አገልግሎት እየሰጡ ያሉት። ግማሾቹም ቆመዋል። ከዓለም ጀርባ የሆኑበት ሁኔታ ነው ያለው። ይህንን ደግሞ አይፈልጉትም፣ ለውጥ ይፈልጋሉ ኤርትራውያን ራሳቸው። ስለዚህ የኢሳያስ አፈወርቂ መንግስት ለኤርትራውያን ከመስራት ይልቅ ለግብፅ ሲሰራ የቆየበትን ዘመን ሊያጣ ስለሆነ ወይም ደግሞ ያንን ለግብፅ ሲሰራበት የቆየበትን ዘመን የሚያስታውስ እና በቁጭት የተሞላ ትውልድ ስለተነሳበት ከስልጣን እንዳይለቅ ስላሰጋው ነው አሁን ላይ ኢትዮጵያ ላይ የዚህ አይነት ጫና እየፈጠሩ ያሉትና እዚህ ላይ ሁሉም ኢትዮጵያዊ በአንድነት በመቆም የሀገርን ብሔራዊ ጥቅም ማስጠበቅና ኢትዮጵያ ተከብራ ጥቅሟ ተጠብቆ የኃይል ሚዛኗም ተጠብቆ በቀጠናው ላይ ማግኘት የሚገባ ጥቅም አግኝታ ወይም ደግሞ ተጠብቆላት መብቷም ተከብሮላት እድገቷን የምታፋጠን ሀገር ሆና እንድታይ የሚፈልግ ማንኛውም መልካም ራዕይ ያለው፣ ለሀገሩ ፍቅርና ክብር ያለው ዜጋ በዚህ አጀንዳ ላይ መተባበር መቻል እንዳለበት ይሰማኛል። ይሄ እንግዲህ በዚህ መልኩ መታየት ያለበት ጉዳይ እንደሆነ አያጠያይቅም ማለት ነው። በቅርቡ ግብፅም ይህን ሁሉ ጫናና የተለያዩ እንቶፈንቶችን በኢትዮጵያ ላይ የምታቀርብበት ሁኔታን እየተመለከትን ያለንበት ሁኔታ ቢሆንም ናሳ በጣም አንድ አስገራሚ ነገርን አሰራጭቶ እንግዲህ አዋርዷታል ግብፅን። ወደ 2.6 ሚሊዮን ኪሎ ሜትር የሚሸፍን የውሃ ሀብት ወይም የከርሰ ምድር ውሃ ሀብት እንዳላት ግብፅን በሳተላይት ወይም ደግሞ የቴራ ሳተላይት በሚል ወይም የቴራ ሳተላይትን በመጠቀም በአገኘው መረጃ ናሳ አሰራጭቷል። የኑቢያ sandstone በሚባለው አካባቢ ግብፅ የዚህን ያህል አካባቢን የሚሸፍን የከርሰ ምድር ውሃ እንዳላትና ይህ ውሃም የግብፅን ሕዝብ ጨምሮ በቀጠናው ያሉ እንደ ሊቢያንም ሌሎች እንደ ቻድም ያሉ ሀገራትን የሚያጠጣ ወይም ደግሞ ለነሱም ሊሄድ የሚችል ውሃ አቅም እንዳለው የግብፅ ከርሰ ምድርን መሰረት ያደረገ ምርምር አካሂዶ እንግዲህ ናሳ አጋልጧል። ይሄንን ሀብት ተሸክማ ነው እንግዲህ ኢትዮጵያ ከራሷ ጉያ የሚወጣውን በአይን የሚታየውን የሚፈሰውን ውሃ እንኳን እንዳትጠቀም፣ የራሷን ድርሻ እንዳትጠቀም ግብፅ በኤርትራም፣ አንዴ በሱዳን፣ አንዴ በሞቃዲሾ በከተማው መንግስት በሶማሊያ፣ አንዴ በደቡብ ሱዳን፣ አንዴ በሌላ በኩል ኢትዮጵያን busy ለማድረግ እየሞከረች ያለችው ተመልከቱ። ስለዚህ ከዚህ አንጻር የግብፅን አሻጥርና ሴራን በመገንዘብ እንዳጠቃላይ ግብፅ በቀጣይ በኢትዮጵያ ላይ ልታደርግ የምትችለው ማንኛውንም አሻጥር በአንድነት ቆሞ መከላከል፣ ከመንግስት ጋር ማበር፣ ለብሔራዊ ጥቅም ሲባል የሚከፈል መስዋዕትነት መገንዘብ የሚያስፈልግ እንደሆነ እንግዲህ የትንተና መረጃው ያስረዳል። ይህንን አካፈልናችሁ። በቀጣይ በተለይ ደግሞ የ International Crisis Group Egypt's Gaza Dilemma በሚል አልሐራምም ይህንን ዘግቦታል። አናዶሎ ኤጀንሲም ይህንን ሀሳብ አውጥቷል። እነኚህን ሀሳቦች መሰረት ያደረጉ ውይይቶችንና ሌሎች በጣም ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ መረጃዎችን የምናደርሳችሁ እንደሆነ በመግለጽ ለዛሬው ያካፈልናችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ በማመስገን መልካሙን ሁሉ ተመኘን። ሰላም።